ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና እነሆ። በአዲስ አበባ ከተማ በተለያዩ ክፍለ ከተሞች የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅትን አቋምና ጥሪ የሚገልጽ ፓምፕሌት መበተኑን ከስፍራው የደረሰን መረጃ አመለከተ። በደረሰን መረጃ መሰረት ፓምፕሌቱ በአዲስ አበባ ከተማ በሚገኙ አንዳንድ ቦታዎች ማለትም መገናኛ አደባባይና በየከተማ አውቶቡስ ፌርማታዎች ላይ እንዲሁም ቃሊቲ መናኸሪያ አካባቢዎችና መንገዶች ላይ የተበተነ ሲሆን የትህዴንን የተለያዩ አቋሞችና የገዢው መንግስት አፈናና ጭቆና በተመለከተ የሚገልጽ ሲሆን በሰላማዊ ትግል ምንም አይነት የዲሞክራሲያዊ ለውጥ ሊመጣ እንደማይችልና ዜጎች መብታቸውን ማስከበር ያለባቸው ወያኔ የሚመካበትን አፈሙዝ በማቅናት የትጥቅ ትግልን በማጠናከር መሆኑን በአንክሮ የሚያስረዳ መሆኑን ለማወቅ ተችሏል። ይህ ሚያዝያ 11 ቀን 2007 ዓ.ም የተበተነው በራሪ ወረቀት የገዢውን የኢህአዴግ መንግስትን የስልጣን ዕድሜ ለማሳጠር ሁሉም ኢትዮጵያዊ ወጣት ትህዴንን በመቀላቀል የበኩሉን አስተዋጽኦ ማበርከት እንዳለበት ድርጅቱ ጥሪውን አስተላልፏል። በደቡብ ወሎ ዞን ወረኢሉ ወረዳ ነዋሪ የሆኑ ወገኖቻችን መሬታቸውን ያለ አግባብ በመነጠቃቸው ምክንያት የአካባቢውን አስተዳዳሪ መኖሪያ ቤት አቃጥለውት እንደተሰወሩ ተገለጸ። በአማራ ክልል ደቡብ ወሎ ዞን ወረኢሉ ወረዳ ቱሉ በተባለ አካባቢ ነዋሪ የሆኑ አንተነህና ሰኢድ ከተማ የተባሉ ወንድማማቾች በህጋዊ መንገድ ተሰጧቸው ግብር ሲከፍሉበት የነበረ መሬታቸውን ህጋዊ ባልሆነ መንገድ በአካባቢው አስተዳዳሪ ስለተቀሙ የአስተዳዳሪውን መኖሪያ ቤት ከነሙሉ ንብረቱ በማቃጠል ከአካባቢው እንደተሰወሩ ምንጮቻችን ገልጸዋል። የቱሉ አካባቢ ነዋሪ የሆኑ ሁለት ዜጎቻችን መሬታችን ይመለስልን ብለው ስለጠየቁ ብቻ ለ15 ቀናት መታሰራቸውን የገለጸው መረጃው ለጥያቄዎቻቸው ተገቢውን መልስ የሚሰጥ አካል ባለማግኘታቸው ምክንያትም ጠቅላላ ንብረታቸውን በመሸጥና የአስተዳዳሪውን ንብረት በማቃጠል ከአካባቢው እንደተሰወሩ የደረሰን መረጃ አስታውቋል። የኢህአዴግ ስርዓት የማዕከላዊ እዝ ወታደሮች ከቦታ ወደ ቦታ እንዳይንቀሳቀሱ ጥብቅ መመሪያ እንዳወረዱላቸው ምንጮቻችን ገለጹ። በአድ ኮከብ የሰፈሩት የማዕከላዊ እዝ የበታች አመራር ወታደሮችና ተራ ወታደሮች ከአካባቢው ህብረተሰብ ጋር እንዳይገናኙና ወደ አድዳሮና ሽራሮ እንዳይንቀሳቀሱ ተከልክለው እንደሚገኙ ታወቀ። የበላይ አመራሮች ሰራዊቱን በመሰብሰብ በአድዳሮ፣ አድነብርኤድ፣ አድሀገራይ፣ ሽራሮና አካባቢው በአጠቃላይ በአካባቢው የሚገኙ ህብረተሰብ የትህዴን አባል ስለሆነ የምናጣራው ነገር አለ፣ መንቀሳቀስ ክልክል ነው በማለት ትዕዛዝ እንዳወረዱላቸው ለማወቅ ተችሏል። በተጨማሪም ወታደሮቹ በአካባቢው ህብረተሰብ ላይ ጥላቻ እንዲያሳድሩና ከእሱ ጋር እንዳይወግኑ የሐሰት ፕሮፓጋንዳ ቅስቀሳ ሲሰጥ የሰነበተ ሲሆን ስርዓቱ ከህዝብ ተነጥሎ በጠመንጃ ኃይል ብቻ የቆመ እንደሆነ በሚገባ ስለሚያውቅ ወታደሮቹ ደግሞ ስርዓቱን በመተው ከህዝባቸው ጋር እንዳይወግኑ በመስጋት የመነጨ መሆኑን ወታደሮቹ በሚገባ እንደተረዱት የደረሰን መረጃ ጨምሮ አስረድቷል። በኢህአዴግ የመከላከያ ሰራዊት ውስጥ ለበርካታ ዓመታት ሲያገለግሉ የቆዩ ከፍተኛ መኮንኖች ትምህርት የላችሁም በሚል በአዳዲስ መኮንኖች እየተተኩ መሆናቸውን ከስፍራው የደረሰን መረጃ አመለከተ። እነኚህ ከፍተኛ መኮንኖች ስርዓቱ ወደ ስልጣን ከመምጣቱ በፊት ጀምሮ ሲያገለግሉ ከቆዩ በኋላ በአሁኑ ጊዜ የትምህርት ብቃት የላችሁም፣ ሙስና እየፈጸማችሁ ነው በሚል ምክንያት ከኃላፊነታቸው እየተነሱ በሌላ ስራ የተመደቡ ሲሆን በቦታቸውም በዲግሪ የተመረቁ እጩ መኮንኖች እየተኩ መሆናቸውን ከሰራዊቱ ውስጥ የደረሰን መረጃ አስረድቷል። መረጃው ጨምሮም አዳዲስ መኮንኖች ስራውን የሚያውቁት በስነ ሀሳብ ብቻ እንጂ በተግባር ስለማያውቁት ለመምራት አቅም የላቸውም ሲሉ ከተራ ወታደሮች ጀምሮ እስከ ከፍተኛ የሰራዊቱ አመራሮች ያቀረቡት አቤቱታ ሰሚ አካል ስላጡ በስርዓቱ ላይ ያላቸው እምነት እያሽቆለቆለ መምጣቱን ለማወቅ ተችሏል። በትግራይ ሰሜናዊ ምዕራብ ዞን ምድረ ፈላሲና አካባቢዋ ከሚገኙ የኢህአዴግ ወታደሮች የምክትል አስር አለቃ ማዕረግ ያለው ወታደር ማንነታቸው ባልታወቁ ሰዎች እንደተገደለ ለማወቅ ተችሏል። በትግራይ ክልል ሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ ልዩ ስሙ ምድረ ፈላሲና አካባቢው ከሚገኙ የኢህአዴግ ስርዓት ወታደሮች መካከል አሊ አራጌ የተባለ ምክትል አስር አለቃ ሚያዝያ 20 ቀን 2007 ዓ.ም በፍቃድ ወደ አድነብርኢድ በሄደበት ጊዜ ማንነቱ ባልታወቀ ገዳይ ሚያዝያ 23 ቀን 2007 ዓ.ም በአካባቢው በሚገኘው ካምፕ ሞቶ እንደተገኘ ታውቋል። ይህ የተገደለው ወታደር በማን እንደተገደለ በኃላፊዎች ምንም አይነት የተደረገ ምርመራ ሳይኖር መቀበሩን የገለጸው መረጃው የአካባቢውን ህብረተሰብ ከሰራዊቱ ለመነጠል የዚህ አካባቢ ህዝብ የትህዴን አባል ነው የሚል ወሬ ከሰራዊቱ አዛዦች መናፈሱን የደረሰን መረጃ ጨምሮ አስረድቷል። በአማራ ክልል በተለያዩ ከተሞች መጪውን ምርጫ ተከትሎ በርካታ ዜጎች እየታሰሩ መሆናቸውን ከተለያዩ አካባቢዎች የደረሰን መረጃ አመለከተ።
በክልሉ ምስራቅና ምዕራብ ጎጃም ዞኖች መጪውን ምርጫ ተከትሎ በርካታ ዜጎች እየታሰሩ መሆናቸውን የገለጸው መረጃው፣ በሰላማዊ የፖለቲካ ትግል የሚንቀሳቀሰው የሰማያዊ ፓርቲ አባላት የሆኑ ንጹሐን ዜጎችን በትጥቅ ትግል ከሚንቀሳቀሰው ግንቦት ሰባት ጋር ግንኙነት አላቸው በሚል ሰንካላ ምክንያት የስርዓቱ ካድሬዎች ባሰማሯቸው በሆዳቸው ባደሩ የደህንነትና የጸጥታ አካላት እየታደኑ መታሰራቸውን አስረድተዋል። በርካታ የሰማያዊ ፓርቲ አባላቶች ከታሰሩባቸው ከተሞች መካከል ማንኩሳ፣ ደንበጫ፣ ፍኖተ ሰላም፣ ማቻክል፣ ሉማሜ፣ ሰከላና አዴት ከተባሉት አካባቢዎች ከሚያዝያ 24 ቀን 2007 ዓ.ም ጀምሮ በርካታ ወጣቶች መታሰራቸውን ከተለያዩ አካባቢዎች የሚገኙ ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ በፍኖተ ሰላም ከተማ ቀበሌ 02 ህንፃ ተከራይተው ጽሕፈት ቤት በመክፈት ይንቀሳቀሱ የነበሩ የሰማያዊ ፓርቲ አባላት የድርጅታቸውን ዓላማ የሚገልጽ ፖስተር ለመለጠፍ ሲሉ በፖሊስ እየተደበደቡ መባረራቸውን የዓይን እማኞች ዋቢ ያደረገው መረጃ ገልጿል። በመጨረሻም በምዕራብ ጎጃም ዞን ፍኖተ ሰላም ከተማ የተካሄደው አጠቃላይ የመንግስት ሰራተኞችን የምረጡን ቅስቀሳ ተቃውሞ እንዳጋጠመው ምንጮቻችን ከስፍራው ገለጹ። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ የሚገኘው አጠቃላይ የከተማ አስተዳደር መስሪያ ቤት ሰራተኞችን የዞን ዋና አስተዳዳሪ ዘለቀ አናሉ ሰብስቦ ኢህአዴግን ምረጡ የሚል ቅስቀሳ ያካሄደ ሲሆን፣ ከተሰብሳቢው የተሰጠው ምላሽ ግን በእጅጉ በርካታ የስርዓቱ ካድሬዎችንና አመራሮችን እንዳስቆጣ ለማወቅ ተችሏል። ቀበሌ 01 በሚገኘው ጃቢ ጠናን አዳራሽ የተካሄደው ቅስቀሳ የከተማ አስተዳደር መስሪያ ቤት የመንግስት ሰራተኞች በሙሉ በአስገዳጅ ሁኔታ እንዲወጡ በሚል ትዕዛዝ የተገኙ ሲሆን፣ የዋና አስተዳዳሪውን የምረጡን ጥሪም በርካታዎቹ የተቃወሙ ሲሆን፣ በተቃውሞነት ከተሰነዘሩ ሀሳቦች መካከልም የስኳርና የዘይት ሽያጭን በተመለከተ ለምን ለድርጅት ደጋፊዎች ብቻ ይሸጣል? በከተማችን ያለ አግባብ የሚታሰሩ ዜጎች የመልካም አስተዳደር ማሳያ ናቸው ወይ? ከተማችን እንደ ዞን ከተማ በርካታ የመሰረተ ልማት አውታሮች ይጎድሏታል። ስለዚህ ለውጥ እንፈልጋለን የሚሉና ሌሎችም ጥያቄዎች መነሳታቸውን ምንጮቻችን ጨምረው አስረድተዋል። ይህ በእንዲህ እንዳለም ከሚያዝያ 26 ቀን 2007 ዓ.ም ጀምሮ በዞኑ ከተሞች የመብራት መቆራረጥ ችግር የተከሰተ ሲሆን፣ የሚመለከታቸው አካላት መፍትሄ ሊያስቀምጡ ባለመቻላቸው በኤሌክትሪክ ኃይል የሚሰሩ ድርጅቶች ለኪሳራ እየተጋለጡ መሆናቸውን ለማወቅ ችሏል። የተከበራችሁ ተመልካቾቻችን የዕለቱ ዜናዎች እኒህን ይመስሉ ነበር። ከቀሪ የየካቲት ሁለታ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ አድርጉ።
ለበደልና ለጭቆና እየተፈረደ ህዝብ ለኢህአዴግ ምርጫ የሚሆን ጊዜ የለውም። በሀገራችን ስልጣን ላይ የሚወጡ የገዢዎች ስርዓትና አመራሮች የህዝቡን አደራ በሚክዱበት ጊዜ ሰፊው ህዝብ የተሻለ ለውጥ ስለሚሻ በላዩ ላይ የሚፈጸመው በደሎችን ለማስወገድ ሲል የእምቢ ያልገዛም ድምፁን እያሰማና ጨቋኞቹን እያንበረከከ አሁን እስካለበት ደረጃ ደርሷል ብቻ ሳይሆን እስካሁንም ቢሆን በዚህ ሂደት ላይ እየቀጠለበት ይገኛል። የኢትዮጵያ ህዝብ በላዩ ላይ ይደርስ የነበረውን ጭቆናና ግፍ ታግሎ ለማስወገድ ሲል ወገቡን አጥብቆ አኩሪ ገድል እየፈጸመ የመጣ በዓለም መድረክ ላይ ልዩ ታሪክ ያለው ህዝብ ነው። ሉዓላዊነቱና ክብሩን ለመድፈር በጭፍን ዓይን የመጡት ኃይሎች ክንዱን በማስተባበር ወገባቸውን በመስበር ሀፍረትና ውርደት ተሸክመው እንዲሄዱ ያደረገ ጀግና ህዝብ ነውና በዚህ ዘመን ያለን አዲስ ትውልድም ቢሆን የአባቶቻችን ገድል ለቀጣይ ትውልድ ለማስተላለፍ ይህን የተቀደሰ ታሪክ ደግመን ለማስከበር አሁንም ቢሆን ለለውጥና ለእድገት እንድንበቃ ኢህአዴግን ከስልጣኑ ለመፈንገል በጽናት መታገል ይጠበቅብናል። በአሁኑ ጊዜ በሀገራችን ውስጥ ከፋፋይና ብሔር ከብሔር በጎሪጥ እንዲተያዩና እንዲጋጩ ምክንያት እየሆነ ያለው በየጊዜው ወደ ስልጣን የሚመጡት መሪዎች በሚያራምዱት ጸረ አንድነት ፖሊሲና ዴሞክራሲያዊ ሀገር ላለመገንባት ካላቸው ፍላጎት የተነሳ እንደሆነ የሚያጠያይቅ አይደለም። ህዝባችን ባለፉት የዘውድ አገዛዞች ፋሽስታውያንና ፈላጭ ቆራጭ የሀገራችን ስርዓቶች እንደተረገጠና ሰብአዊና ዴሞክራሲያዊ መብቱ እንደተጣሰ አውቆ የይገባኛል ጥያቄ ማንሳት ይቅርበትና ፍጹም እንደማይመለከተው ታይቶ የጥቂት ሹማምንቶች አገልጋይ ሆኖ እንዲጨቆን፣ ንቃተ ሕሊናውን እንዳያሳድግ በችግር ላይ ችግር ተደራርቦበት አስከፊ ሕይወት እንዲመራ የተፈረደበትና አሁንም በኢህአዴግ ስርዓት በባሰ መልኩ እየታየ ያለበት ሁኔታ ላይ ይገኛል። በላዩ ላይ ግፍና በደል እየተፈጸመበት ራሱን አጎንብሶ መቀበል ታሪኩና ማንነቱ የማይገልጸው ህዝባችን በወቅቱ አምባገነን ስርዓቶች ላይ የእምቢ አልንበረከክም ትግሉን በማቀጣጠል ሊከፈል የሚገባው መስዋዕትነት እየከፈለ በችግር እየተፈተነና ጠላቶችን ድል እያደረገ ቢቆይም በህዝቡ ትከሻ ተንጠልጥለው ስልጣን ላይ የወጡ የህወሓት ኢህአዴግ መሪዎች ግን ህዝቡ ይጠብቀው የነበረውን የተሻለ የሰላምና የእድገት ለውጥ አሳጥተው ወደ ከፋው የድህነትና የኋላ ቀርነት አዘቅት እንዲዘፈቅ በማድረግ ፍዳውን እያሳዩት ይገኛሉ። በአሁኑ ጊዜ የኢትዮጵያ ህዝብ የሚያነሳቸው የለውጥ ጥያቄዎችና መሰረታዊ ፍላጎቶች ተገቢ ጥናትና ክትትል ተደርጎበት መፍትሄ ከመስጠት ይልቅ ብሶትና ጥያቄውን ስላቀረበ ብቻ እንደ ጸረ ልማትና አሸባሪ ተቆጥሮ በመጥፎ ዓይን እንዲታይና እንዲጠረጠር፣ ከዚህ ባለፈም ለስርዓቱ አስጊ የተባለውን ዜጋ በቁጥጥራቸው ስር በማስገባት መሰረት በሌለው የሐሰት ምስክርነት ፍርድ እየተሰጠባቸው ያለበት ሁኔታ ላይ ይገኛሉ። የህወሓት ኢህአዴግ መሪዎች በጭቁን የህዝቡ ተሳትፎና ትግል ስልጣናቸው ሊንኮታኮት እየተቃረበ ባለበት ወቅት በዜጎቻችን ላይ እየተፈጸመ ያለው የሰብአዊ መብት ጥሰት ማዕበል ፈጥሮ ወደ ውድቀት እንዳያመራ ስጋት ላይ ስለሚገኙ ሊካሄድ በታሰበው ስማዊ የምርጫ ዋዜማ ላይ የተለያዩ ቃል እየገቡ ህዝቡን ሊያደናግሩት ቢሞክሩም የችግሩ ገፈት ቀማሽ የሆነው ህዝቡ ግን ለህወሓት ኢህአዴግ ባለስልጣናት ዕድሜ ማራዘሚያ በሆነው አስመሳይ ምርጫ ላይ የሚሳተፍበት አንዳችም ምክንያት የለውም። ምክንያቱም ለጭቆናና ለበደል የተፈረደ ህዝብ ለአስመሳይ ምርጫ የሚሆን ጊዜ ስለማይኖረው።
ኢትዮጵያ በሬዱ በሬዱ ሚዳክሱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም ላሊበላ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሰበብ ሆራ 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 ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ?
በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በረዶ በረዶ ሚዳክሶ ብያኮ ኢትዮጵያ ጽብቲ ጽብቲ ሕሪቲ ሀገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም ላሊበላ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን።